ስንት ልጆች አባት ነው? ባለቤት የት ናት? ከአሜሪካ ነው የመጣ? ቁም። ምን ነው ሳክ ልትሄድ ነበር? ምን ብላ ነገረች? Mic ስጥልኝና። አዎ ተነግሮ፣ እነሱም ተነግሮ ነው ከአሜሪካ የመጡት፣ እሱም ተነግሮት ነው። አጨብጭበ ለጌታ ክብር ስጥ።
አሜን።
ለአንተ ደግሞ ምን አሉክ?
ያው ከአሜሪካ ስመጣ ባለቤቴ ስትልከኝ እንደሄድክ ያው ታነሳለች፣ በጭ በጭም አታርግ፣ በጣም ጥሩ አድርጋ ጨብጭብለኝ። ደግሞ በጣም እንወድሻለን፣ በጣም እንወድሻለን፣ እንቀበልሻለን።
እመጣለሁ እኮ በቅርብ። ተነበይኩ እኔ ምን ነው አሜን ብትል እግዚአብሔር ምስክር።
አሜን።
እግዚአብሔርን ለመስማት ምንም አትፈልግም አንተ።
ምንም
አንተ የምትፈልገው ነገር እግዚአብሔር የሚባለውን አምላክ አገልግሎ ማለፍ።
100%።
አጨብጭበ ለጌታ። አሁን እዚህ ቤት የመጣው ትልቁ ሚስጥር ጸጋ ለመካፈል Impart እንዳደርግ ቅባት፣ ይሄ ማየት፣ መተንበይ የሚባለውን ነገር እኔ በመንፈሴ ሳይ በጣም ከትንሽ ቦታ ራስህ ልትሆን ከማትችልበት፣ ሰው ሁሉ ተስፋ ከቆረጠበት ከትንሽ ቦታ እግዚአብሔር አምላክ ያነሳክ ሰው ነህ።
አዎ። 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 እውነት ነው። እውነት ነው። እውነት ነው።
ዛሬ ላይ ያለበትን ህይወት ሳይሆን የትላንትናህን ሲታይ አይደለም ዛሬ ለሰው ልትሆን ለራስህ አትሆንም ተብሎ የተፈረደብህ ሰው ነበርክ።
እውነት ነው። እውነት ነው።
ያየ ሁሉ አይ ይሄ ልጅ እንደው የሚል ሰው ነበር።
እውነት ነው።
ዛሬ ላይ ደግሞ አረ ታሪክ የተቀየረለት፣ እግዚአብሔር የደረሰለት፣ አረ እንዲህ አይነት ታሪክ የተሰራልህ ሰው ነህ።
እውነት ነው። 100%።
መቶ አጨብጭብ ለጌታ ክብር ስጥ አንተ 100%። አሁን ላይ ግን እግዚአብሔርን እንዲህ እያልክን ያለኸው ቀሪ ዘመኔ አንተን እያገለገለ ይለፍ።
እውነት ነው።
እግዚአብሔር አሁን ከዚህ በኋላ ነብይ መሆን አልችልም ትላለህ፣ ግን አንድ ነገር እንዲነግረኝ እፈልጋለሁ ትላለህ።
እውነት ነው።
ልጄ ሆይ እዚህ ጋር በዚህ ቁምልኝ ብሎ ለይቶ እንዲነግረኝ እፈልጋለሁ ትላለህ።
እውነት ነው።
እና እግዚአብሔር ለይቶ ተናግሮ ያ ያንተ አገልግሎት እንደሆነ፣ ያ ከመሬት ያነሳህን ጌታ፣ ያ ታሪክን የቀየረልህን ጌታ፣ ያ ሰው ያደረገህን ጌታ አገልግለህ ማለፍ ትፈልጋለህ።
እውነት ነው።
እግዚአብሔር እንደዚህ ያለኝ በቅርብ ቀን ፈቃዴን እገልጥልሃለሁ።
አሜን። እውነት አሜን።
ትዳር የተባረከ ትዳር፣ በባለቤትህ የዘር ሐረግ ውስጥ ግን ከባድ መርገም አለ።
አሜን። እውነት ነው።
ባለቤትህ ቅን ሴት ናት።
እውነት ነው።
ሊቀይራትና አእምሮዋን ሊጠቀም የሚፈልገው መንፈሱ ያለው ዘሯ ላይ ነው።
እውነት ነው።
አንድም ቀን የሆነ እቀየራለሁ እለወጣለሁ ብለህ አታስብም።
እውነት ነው።
ቤትህን ትወዳለህ፣ ሚስትህን ትወዳለህ፣ ልጆችህን ትወዳለህ። አንዳንድ ጊዜ ግን በባለቤትህ ላይ የምታየው ነገር ያስደነግጥሃል።
እውነት ነው።
ባለቤትህ እሆናለሁ ብላ ሳይሆን ዘሯ ላይ ከባድ የሆነ መርገም አለ።
እውነት ነው።
ብዙዎችን ያበለሻሻል። እግዚአብሔር እንደዚህ ያለኝ የባለቤትን አእምሮ እየተጠበቀ አንተን ለማሳዘን፣ ግራ ለማጋባት፣ ተስፋ ለማስቆረጥ የወጣውን መርገም ዛሬ ሰብሬዋለሁ።
አሜን።
አሜን ካልክ ለአንተም ይሰበርልሃል።
አሜን።
ስለዚህ ትልቁ ባለቤትን አእምሮ የሚይዝ መንፈስ ዘሯ ላይ ነው ያለው።
እውነት ነው።
አሁን ደህና ትሆንና ጥሩ ሰው እኮ ነው በባህሪዋ። ከዛ ወዲያው ቅይር ትላለች።
እውነት ነው።
ከዛ መናገር አትፈልግም አንተ።
አዎ።
ታያትና ትተህ ትወጣለህ።
አዎ።
ከዛ አሁንም ትተህ ወጥተህ ስትመለስም ያው ናት።
ተመሳሳይ ነው። ተመሳሳይ ነው።
የማገለግለው ጌታ ምስክር፣ ተመልሰህ አሜሪካ ምድር ስትሄድ አታገኘው።
አሜን። አሜን።
ባጭ ባጭ አድርገህ አንተ ዝም ብለህ። እግዚአብሔር እንደዚህ አለኝ፣ በህይወት እስካለ ድረስ አለኝ ጌታ፣ ለምታዝንበት ግራ ለምትጋባበት ጉዳይ አለኝ አሳልፌ አልሰጥክም።
አሜን። አሜን።
በጣም ተጠንቅቀ ፈርተ የምትኖር ሰው ነህ።
እውነት ነው።
እግዚአብሔር ምስክር፣ እግዚአብሔር የሚባለውን አምላክ ላለማሳዘን፣ እግዚአብሔርን በማሳዘን ውስጥ ያለው ዋጋው ከባድ እንደሆነ የተማርክም ሰው ነህ።
አዎ።
እግዚአብሔር ደግሞ የሆነ ዘመን ላይ አስተምረዋል።
አዎ።
መቆንጠጥ አይደለም መቆንጠጥ እንዲህ ሙሽልቅ አድርጎ ቆንጥጦሃል።
አዎ።
ሚስጥር ነው። እውነት ውሸት?
እውነት።
ጌታ ግን እንደዚህ አለኝ፣ ከዚህ በኋላ ያለው ህይወት እንዳይበላሽ፣ አንተም እንዳታዝን፣ ልብህም ግራ እንዳይገባው ዘር ላይ ያለ ባለቤትህን አእምሮ የሚጠቀመውን መንፈስ ገልብጨዋል።
አሜን።
በእግዚአብሔር በጭ በጭ አድርገህ አንተ እያየ ቤት መቀመጥ ስትፈልግ ጥለህ የወጣሃቸው ብዙ ቀናቶች ምናልባት አሜሪካ ምን አይነት አገር እንደሆነች የኖራችሁ ታውቃላችሁ።
አዎ።
እኔ አላውቅም። ታያትና ጥሩ ናት እኮ ባይኔ።
አዎ።
ቅና
በጣም።
የሆነ እንትን አይደለች። ምንድን ነው ይሄ ብልጥ አይደለች።
አይደለችም።
አሁን ደህና እያወራች አሁን ጥሩ ነገር እየተናገረች ወዲያው ቀይር ትልባለች።
እውነት ነው።
እና መቀየሯን ታያለህ።
አዎ።
ለማሳመን ብትሞክር ድምፅ ከፍ ይላል።
አዎ።
ድምፅ ከፍ ሲል አንተ ጥለህ ትወጣለህ።
አዎ።
ማረፍ ቤት እየፈለክ ጥለህ የምትወጣባቸው ብዙ ቀናቶች አሉ።
አዎ።
እግዚአብሔር እንደዚህ ያለኝ ይሄ ፋይል እሱ እዚህ ያለ ከአሜሪካ ተገለበጠ።
አሜን።
አንተ እዚህ ያለ ነገር ባለበት ነገር አስፈጻሚ የእግዚአብሔር እጅ ዛሬ ጣልቃ ገብቶልሃል።
አሜን።
ጌታ እንደዚህ ያለኝ እፍረት፣ ለቅሶ፣ ግራ መጋባት አይሆንም።
አሜን።
የአባቶቼ አምላክ እግዚአብሔር እንደዚህ ያለኝ ገና ከጉልበት የሚወጡ ሁለት ልጆች አሉ።
አሜን። አሜን።
እውነት እሸት የአራት ልጆች አባት እንደሆንክ ሰምተሃል።
እውነት። አሜን።
ከዚያ በኋላ ግን አለኝ ጌታ የወደቁትን ወላጅ አልባ
አዎ፣ የብዙ ዓመት እቅድ ነው።
ምን?
የወደቁት ሰዎቹን መርዳት አዎ፣ እና
ጌታ እንደዚህ አለኝ በህይወት እስካለ ድረስ ይሄ ራእይ ሳይፈጸም ይሄን ራእይ ሳታይ አትሞትም።
አሜን።
ተፈጸመ። አሁን ይሄን ዘይት እሱ ላይ ሳደርግ ሚስቱ ላይ ሄዶ ይውደቅ።
የእግዚአብሔር ሴት ፊት ለፊት ዊልቸር አያለሁ።
ቀጥል።
ዊልቸር ጠላት ያዘጋጀው ሁለተኛ ኩላሊት fail እንዲያደርግ ከመናፍስቱ ዓለም ትእዛዝ ወጥቷል።
ይሰበር።
ተይዘህ ነው ማይህ። ይሄ ቀንበር ዛሬ ተሰበረ። ከላዩ
አሜን። አሜን። በኢየሱስ ስም ይሰበር።
ሽባ እንድትሆን ወገብህ እንዲያዝ ሰውነት ተይዞ ዊልቸር ላይ እንድትቀመጥ ጠላት አስቧል፣ ግን እግዚአብሔር ቀደመ።
አሜን።
ማን ነው የሚያመው?
እኔን ያመኛል።
እናንተ ቤት ያለ በሽታ አሁን እሷ ስትጸልይ ተነቅሎ ሄደ።
አሜን።
መሸኘት ያለበት ከቤት ይሸኝ። እስቲ የሚሸኝ ነገር አለ ነቢይ የምትሉ እውነታችሁን አለ። አንተ እዚህ እያለ እሱ ይሸኝ። በቃ ስትሄድ መጠረጉን አይተህ ዘና ብለህ ግባ። ተው አሜን በላይ በጌታ የሰይ ሲያገኘው ጌታ ኢየሱስ ተከቦራ ባሽታያ አእምሮ ላይ ተቀምጦ ደስታን የሚከለክል፣ ሰላም የሚከለክል፣ ረፍትን የሚከለክል፣ ለብዙ ዘመናት ሲከተለው የነበረ ሲከተላት የነበረ ዘር መርገም ከባለቤቱ ላይ ይውደቅ።
አሜን።
የተናገርከው ነገር ሁሉ የሚያይበት እድሜና ዘመን ይሰጠው።
አሜን።
ይህንን ዘይት ሚስትክ ላይ ያደረግኩ ይሄ አንተ ላይ ይሁን። Jesus name። አጨብጭባችሁ ለጌታ ክብር። ቆሙ የኔ አባት። አስቱ ባለቤቶት ናት፣ ኦርቶዶክስ ናት አስቱ። እኔ አሁን ምጸልየው ይሄ ጥንቆላ ቤት፣ መጽሐፍ ገላጭ ቤት፣ መጽሐፍ ገላጭ የሚባል ነገር ያውቃሉ አባዬ? መጽሐፍ ገላጭ መጽሐፍ ስም ነው የሚሰሙት።
ስሙ እሰማለሁ።
እኔ አሁን ለእርሶ ምጸልየው ጥንቆላ ቤት ውስጥ ይሄ አዋቂ ቤት የሚባል አለ። ይሄ እነዚህ ምናምን ምናምን የሚያሰቃቅሉ የሚሰቃቅሉ እያሰሩ ያሉበት ስራ ሁሉ ዛሬ ከእርሶ ዘመን ላይ ፈረሰ። እርሶ ደግሞ ሁልጊዜ ካለ መድኃኔዓለም ነው የሚሉት፣ ምንም አንሆንም ነው የሚሉት።
አዎ ልክ ነው። እሷም ትላለች መድኃኔዓለም አትቀርም፣ በወር አንድ ጊዜ በምንም አይነት አትቀርም።
አጨብጭባ ለጌታ። በጭ በጭ አታርግ በጌታ ጨርሻለሁ፣ ግን በደንብ አድርጋ አጨብጭብ። ይሄ ካለ መድኃኔዓለም ያሉት መድኃኔዓለም እውነት የዓለም ሁሉ መድኃኒት የሆነው ቤዛ ኢየሱስ ክርስቶስ እነሱ ስምና ቤት ላይ እየተሰራ ያለውን የጥንቆላ ስራ ዛሬ ያፈረሰ።
አሜን።
አስቱ ባለቤቶት ሽባ እንድትሆን ይፈለጋል። ሽባ ሆነው ቤት እንዲቀመጡ
ልክ ነው፣ ልክ ነው።
እንዳይንቀሳቀሱ ይፈልጋል። አንድ ቦታ ቁጭ ባሉበት እንዳይነሱ። ጥንቆላ ቤት ላይ አሁን ለእሳቸው በሚገባቸው ነው ማወራው። ጥንቆላ ቤት ላይ እየተሰራ ያለ ስራ አለ። ካለ መድኃኔዓለም ያላችሁት እሱ መድኃኔዓለም አፍርሷል።
አሜን አሜን።
ወንድ ልጅ አሎት?
ሁለት ወንዶች አንድ ሴት፣ ሶስት ናቸው ገና።
የመጀመሪያ ወንድ ልጅ የት ነው ያለው?
እዚህ ነው ያሉት ሁሉ።
ዘግይቼ በ50 ዓመቴ ነው ትዳር ያደረኩት። ትልቁ 24 ናት፣ አንዱ 23 ነው፣ አንዱ 22። በእንደዚህ ነው የሚለያዩት።
በቃ የመጀመሪያው ወንዱ ልጅ ተባርኳል። በአስቱም ላይ በአባዬም ላይ ጥንቆላ ቤት ስማቸውን ይዞ ሄዶ ይው እግዚአብሔር ምስክር፣ የማገለግለው ጌታ ምስክር፣ እነሱ ቤት ውስጥ መድኃኔዓለም 27 በጣም ነው የሚከበረው።
አዎ መናገረው ስላለ ነው።
ሻማ ምናምን ይበራል።
አዎ።
መድኃኔዓለም ሲረስ ነው።
አዎ።
እና የሆነ የሆነ ጉዳይ ለራሱ አሁን አንዳንዶቻችሁ ምን እያወራች ነው? በቃ እንደዚህ እያወራው ነው። አጨብጭበ ለጌታ ክብር ስጥ። ይሄ ካለ መድኃኔዓለም ያላችሁት መድኃኔዓለም አስቱም ሽባ እንዳትሆን ባለቤቱ ሰውም እየረዳት ከአንዱ ቦታ ቁጭ ቁጭ እንዳያደርጋት እግሯንና ወገቧ ታስሮ እንዲቀመጥ ጥንቆላ ቤት ላይ የተሰራውን ስራ ይሄ ካለ መድኃኔዓለም ያላችሁት የዓለም ሁሉ መድኃኒት ገልብጧል።
አዎ አሜን።
ወንድ ልጆች ተባርኳል፣ እርሶ ተባርከዋል። ባለቤቶት ሽባ አትሆንም።
አሜን።
አሁን ባለቤቶት ቁጭ ብትል ማን ምሳሌ ያበሎት ሽባ እንድትሆን ነው ጥንቆላ ቤት አዋቂ ቤት ተብሎ የተሰራው መድኃኔዓለም አፍርሶታል። አጨብጭበ ለጌታ ክብር ስጥ። እሺ እስቲ ምንድን ነው የሚነግሩት?
እሷ ከፍተኛ ደሞዝ ነው ያላት፣ ከፍተኛ ምሁር ናት። ያው ሁለታችንም ማስተርስ ነው ያለን እና አናምንም በጥንቆላ ምናምን፣ እኔ አላምንም። እንኳንስ ጠንቋይ ወደ ቤተ ክርስቲያንም ብዙ ጊዜ አልሄድም። ዝም ብዬ የማርክሲዝም መጽሐፍ ብዙ ስላዘነበም ትንሽ አርቆኛል።
የምን መጽሐፍ? እሺ
ርቄ ሰነበትኩና ብዙ ዝም ብዬ መጽሐፍ ብዙ አነባለሁ። አሁን ወደ ቁም ነገሩ ለመምጣት የሚገርም ነገር በዛ በኩል ስታልፍ ይገናኛሉ። ባለቤት ስትወጣ በመንግስት መኪና የራሷ አላት። እኔ ከዛ በኋላ አንቺ አለቻት አስቴር፣ ይሄ እኮ በእናንተ ላይ የተጣለ ነው ትላታለች። ወደ ስራዋ በመንግስት መኪና ነው ያላት።
ችግር የለም።
በኋላ በእኔ ላይ የት ተገኝቼ የት እውላለሁ? እኔ ሌሊት ወጥቼ ሌሊት ነው የምገባው። ቃሊቲ ነው፣ ሩቅ ነው ቦታው። እኛ አስኮ ነው ገዛች እና ይሄ በእኔ ላይ ነው የተጣለው። በስመ አብ ወልድ መንፈስ ቅዱስ የለህም እንደ ጌታ አለችና በእግሯ
አጨብጭባ ለጌታ አንተ አያያያያ ባጭ ባጭ አታርግ በጌታ በስመ ቅድም ምንድን ነው ያልኩት? በስመ አብ ያው እንግዲህ ባጭ ባጭ አታርግ የኔ አባት። አሁን እኔ ይሄን ማወቅ እችላለሁ?
በትክክል ነው ይሄ።
ይሄ በትክክል ነው።
ትክክል ነው የተናገርሽው። እግዚአብሔር ገልጾልሽ ነው።
እኔ አልናገርም እኮ።
ይሄ በትክክል ነው እኮ ይሄ።
እግዚአብሔር ነው በእኔ የሚናገረው።
ትክክል ነው ይሄ።
ይሄ ትክክል ነው አይደል?
እኔ በቃ የተናገርሽው እኔ እኮ የእውነት ነው የምነግራችሁ ያለው።
የእውነት አጨብጭባ አንተ የእውነት ባጭ ባጭ አታርግ። አውቅም ሳታውቅም የተሰራብህ ስራ ዛሬ ፈርሷል። ምነው አሜን በተለይ ጌታ የሁሉ ጌታ ነው። በእውነት እኮ አንዳንድ ጊዜ ጴንጤ ስለሆንክ ብቻ የሚያደላልህ እንዳይመስልህ።
ይሄ ነው ነገሩ።
እሺ ነገሩ
አልኳችሁ ማንም አይደፍረውም አይደል? ይሄ ነገር በእግሯ ረጋግጣ እንደዚህ በቃ
አረገጠችው። አስቱ ጀግና ናት። አጨብጭቡላት ጌታ ብላ ዛሬ ሊናገር ነው አይደል?
እና እኔ አሁን እኮ ስለ ጠንቋይ ምናምን ስትይ ወደ ጠንቋይ የመሄድ አዝማሚያ የለም። እሷ ናት የምትሄደው ብዬ ፈርቼ ነበር።
አሁንስ?
አትሄድማ፣ ስለማትሄድ እምነት ስላለን አሁንም አትሄድም፣ ድሮም አትሄድም።
አሁንስ? አሁንስ? አይ አይ ሚስጥሩ አሁን
የአካባቢ ግን በሽታ እንዳለ አውቃለሁኝ።
እዩ የኔ አባት አስቱ ቁጭ እንድትል ሽባ እንድትሆን እየተሰራ ነው ያለው አይደል የተባለው።
በትክክል ነው ይሄ።
ሰሪዎቹ ደግሞ የት ናቸው ያሉት? ዛሬ ተጠረጉ። ዛሬ ቅድም እግዚአብሔር አጸዳለሁ ካለበት ራሱ አንዱ የእሳቸው ሰፈር ዛሬ ጸዳ። ምን ነው አሜን በተለይ። ስለዚህ እግዚአብሔር መቼ ማታ?
ማታ ተናግራለች እሷ ራሷ። ይሄ ንግግር ተነጋ የሆነ ጎረቤታችን አለ ማታ አንስተነዋል። ይሄ እኛ ስለማናምን የፈለጉ ያድርጉ ብቻ የገባ እንደሆነ ወደ ሆዳችን መቼም ሊጎዳ ይችላል።
ትላንት ማታ። አይጎዳም።
ይሄ በዚህ በሚጥሉት በምናምን ደም ያፈሳሉ።
ራሱ ጣዩ መንፈስ አሁን ሲሄዱ ከሰፈር ላይ ተነቀለ። አማኝ ካለ አሜን ይበላይ። አሁን እኔ ጴንጤ 3 ዓመት 4 ዓመት 10 ዓመት የሞላው እኔ እዚህ እያለ እንዴት ነው ለእሳቸው የሚያወራው የምትሉ ካላችሁ እንዲህ ያወራል እግዚአብሔር። ለሚያወራ ጌታ ክብር ይሁንለት። የሰው ፕሮግራም ቢሆን ኖሮ ለአባዬ ዛሬ መልእክት አይመጣላቸውም። የእግዚአብሔር ፕሮግራምና አጀንዳ ስለሆነ እግዚአብሔር ዛሬ ተናግሯቸዋል። አስቱ ምንም አትሆንም፣ ወንድ ልጆትም ምንም አይሆንም። ሰፈር ላይ ያለ ይሄ የሚሯሯጥ መንፈስ የሚያስደግም የሚጥል የሚያላ ተጠርጓል።
አሜን።
ዘና ይበሉ የኔ አባት።
አሜን አሜን። ምንም እኔ ጭንቀት የለኝም ስለማላምን ምንም ነገር አላምንም።
ኮራ በሉ። ካለ መድኃኒዓለም።
ግን አንቺ ስትነግሪኝ ግን እግዚአብሔር ከእናንተ ጋር እንዳለ አመንኩ።
አጫጫራ ወደ ባጭ ባጭ አታርገ። ኧረ ነውር ነው በጌታ እናገራለሁ። ዛሬ ሰፈር ላይ ያለ ተነቀለ። እቤትን ያስለቀሰ ተነቀለ። በስውር የሚሰራ ተገለበጠ። ቀኝን ገባ አድርግና እኔ ላይማ በለኛ ዘንድሮ የእግዚአብሔር ክብር በለኛ በኃይል ይገለጣል። ይሁንልህ ብዬ ኤሳይ ሲያገኛቸው ሰፈር ሲገቡ መነቀል ያለበት ይነቀል። ለነሱ የተዘጋጀ የሞት ጽዋ ወደ ጠላቶቻቸው ይገልበጥ።
አሜን አሜን አሜን።
ባለቤታቸው የሩጫ ሰው እንደሆኑ አሁን ሰማችሁ። ግን ሽባ አድርጎ ሊያስቀምጥ ነው መንፈሱ። እግር ይዞ ወገብ ይዞ ሽባ አድርጎ። እሳቸው ግን የምን ሰዎች ናቸው? ማለት ባለቤታቸው አስቱዬ የምን ሰው ናቸው? የሩጫ የስራ ሰው ናቸው። ገብቷችኋል? ስለዚህ ሰፈር ላይ ያለ ይሄ መተተኛ ደካሚ ደግሞ አምጥቶ በራፋቸው ላይ ረግጠው ጌታ ካለ ብላ
በአይኔ ያየሁት ነው። እኔ ራሴ ከዛ እሷ እንደሱ አደረገች።
ሰፈሮት የት ነው የኔ አባት?
ከዛ ለማሳመን እኮ ነው። ችግር አላቸው በየቤታቸው አሁን የሚያጎሩ አሉ፣ የሚጮሁ አሉ፣ ብዙ በየቤቱ ተቀብሮባችኋል ይባላሉ። ምንድን ነው እኛ ጋር ይቅበሩ፣ ምንድን ነው የሚቀበር? እኔ እንደዚህ ነው የምናገረው። እና እሱ ራሱ እሷ እንደዛ አደረገች። በይ ስለ ቆሸሸ እግርሽ ግቢና ታጠቢ ብያት ዝም እንዳውም አልታጠብም ያለች። የእውነት ነው የምላችሁ፣ የእውነት ነው የምላችሁ። ሌሊት ነው የምትሄደው፣ ሌሊት ነው የምትገባው።
የኔ አባት አንድ ነገር ልንገሮት፣ ይሄንን መቼም በመኖር ከኔ ይበልጣሉ።
በቃ ይሄ ነው።
የኔ አባት እድሜ የሰጡት እግዚአብሔር ነው። ይሄንን እኔ ላውቅ የምችለው እርሶ ሰፈር ስኖር አንድ አሊያም ሲነግሩኝ ብቻ ነው ማወቅ የምችለው። ይሄ እግዚአብሔር የሚባለው ትልቁ አምላክ እርሶ ቤት ውስጥ ያለውን ባለቤቶት ረግጣ ስሟን እኔ አሁን አላውቅ፣ እግዚአብሔር ነው የተናገረኝ። እኔ አሁን እግዚአብሔር መናገሩን ላረጋግጥሎት ሳይሆን ማለት እኔ ትክክለኛ ሰው ነኝ ማለቴ ሳይሆን አንድ ነገር ልንገሮት፣ ከዚህ በኋላ እርሶ ሰፈር ላይ ለእርሶ የተሰራ ስራ ለቤቶት፣ ለልጆት፣ ለባለቤቶት እየተደረገ ያለ ይሄ የጥንቆላ ስራ፣ ይሄ ቆሻሻ ስራ፣ ይሄ ደም ነክ ነገር የሆነ የሆነ ነገር ወደ ራሳቸው ተመልሷል።
አሜን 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 አሜን።
ይህ ሰው ሲያገኛቸው ሞገስ በላያቸው ላይ ይቀመጥ። ከተቀበሉት ጌታ ጋር ቀሪ ዘመናቸው የእግዚአብሔርን መንግስት በመውረስ ይለቅ።
አሜን።
ተፈጸመ። ስጦት እጆትን ስጡ። በቃ ተፈጸመ። እንደገና አጨብጭባችሁ ለጌታ ክብር ስጥ።